በትምህርት የትኛውንም አይነት ፖለቲካ አታራምድም። የምታስተምረው በክፍል ውስጥ pure science ነው፣ ፖለቲካ ሊሆን አይችልም። ይህንን መረዳት አለበት ማለት ነው ማህበረሰቡ። ይህን ተረድቶ ማህበራዊ ሚዲያ ላይ የሚረጩት አሉታዊ ነገሮችን ማረቅ፣ ማየት፣ መረዳት፣ መገንዘብ በጣም መሰረታዊ። አሁን ብዙ ነገሩ በማህበራዊ ሚዲያ ስለሆነ እየተመራ ያለው ማለት ነው። በማህበራዊ ሚዲያ ነው እየተመራ ያለው። በማህበራዊ ሚዲያ ትምህርት ቤት ይዘጋል፣ በማህበራዊ ሚዲያ ሌላ ነገር ይደረጋል። ስለዚህ እዚህ አካባቢ ላይ ያለውን ችግር የሚረጩ መርዛማ አስተያየቶችንና ሀሳቦችን በደንብ ማየት ይገባል። የክልላችን ትምህርት ኮቪድ፣ የሰሜኑ ጦርነትና አሁን ክልላችን በገጠመው ችግር ምክንያት እየገጠመው ያለ ፈተና ግን በታሪክ እስካሁን አልገጠመንም። 4 ሚሊዮን 5 ሚሊዮን ተማሪ ነው አሁን እያቋረጠ ያለው፣ ከትምህርት ገበታ እየራቀ ያለው ማለት። ይሄ ደግሞ የብዙ አገራት ህዝብ ቁጥር በላይ ነው። የትምህርት ቤቶችን ጥራት ችግር ለመፍታት በጣም የሚያጓጓ እናንተ ሁሉ የሚያስደስት እቅድ አቅደን ነበር፣ ግን ወደዚህ ስራ መግባት አልተቻለም። ይሄ ችግር ገጠመን።
ህዝብ በተሰበሰበበት በሚያከብራቸው አልፎ ሲሄዱ በእድሜ የሚበልጣቸው ሰው ሁሉ ጋሸ ብሎ የሚጠራቸውን መምህራን አንበርኮ ከመግፋት፣ ከመግደል፣ ከማሰር፣ ከማገት ያልተፈጸመባቸው ነገር የለም። ያልተፈጸመባቸው ማለት ነው። መምህራን ላይ ባልደረሱበት እነሱ ቾክና ደብተር ይዘው ማስታወሻ ይዘው በተገኙበት ትምህርት ቤት ማለት ነው የተገኙት። እነሱ የፖለቲካ ስብራቱ ላይ ድርሻ አልነበራቸውም፣ ግን ዋጋ እየከፈሉ ነው። የትምህርት ስርዓቱን ለማበላሸት መጀመሪያ አናቱ ላይ ስለሆነ መስራት የሚገባቸው የትምህርት ስርዓቱን ማበላሸት የሚፈልጉ ኃይሎች አናቱ ላይ ነው የሰሩት። ቅድሚያ መምህራን ላይ ሰሩ። የትምህርት ስርዓቱ ገለል ማድረግ፣ ከዛ በኋላ ደግሞ አናቱ ላይ መምህራን ላይ ጫና መፍጠር፣ ከዛ በኋላ ደግሞ በመሀል በመሀል ትምህርት ቤቶች ላይ ደግሞ ችግር መፍጠር ማለት ነው። ትምህርት ቤት ውስጥ አሁን እየተማሩ ያሉ ተማሪዎችን በትክክል ትምህርታቸውን እየተማሩ አይደለም። እጅግ በጣም በፍርሃት በጭንቀት ውስጥ ነው ያሉት። ከዚህ ማውጣት ኃላፊነት አለብን። ሁሉም አካል ከገበሬው እስከ ዶክተሩ ድረስ ማለት ነው። በዚህ step ውስጥ ያለፈ ኃይል ሁሉ ትምህርት ላይ መስራት አለበት። መፍትሄ ብዬ ማስበው አሁን ላለን በተለይ እዚህ ውስጥ ላለን ሰዎች ምን መስራት አለብን ብዬ ሳስብ እንግዲህ የኛ ሜዳ ፖለቲካው ላይ ስለሆነ ፖለቲካው ደግሞ ማህበራዊ ሚዲያውንና mainstream ሚዲያውን መጠቀም ፖለቲካውን ተጠቅሞ ማሻገር ወይም ደግሞ ሚዲያውን ተጠቅሞ ማሻገር ከሆነ mainstream ሚዲያው ሬዲዮ ላይ መስራት አለብን፣ ቴሌቪዥን ላይ መስራት አለብን። Specially ታችኛውን ማህበረሰብ በሬዲዮ በደንብ ማግኘት አለብን። እንደ ማህበረሰብ ያልተማረ ኃይል ያልተማረ ወጣት መሀል ላይ የ transition period ኡ የተቋረጠበት ትውልድ ይፈጠራል እና እነዚህን ዘርፎች አሟጠን በመጠቀም የድርሻችን መወጣት አለብን።
ፕሮፌሰሮችን፣ ሳይንቲስቶችን፣ ዶክተሮችን፣ መሐንዲሶችን የሚፈጠሩት በትምህርት ነው ማለት ነው። ማንም በተፈጥሮ ያገኘው ሳይማር ያገኘው ሳይንቲስት ሳይማር የተገኘ ፕሮፌሰር፣ ዶክተር የለንም። ሁሉንም የሚፈጥረው ትምህርት ነው ማለት ነው። በትምህርት የሚፈጠሩ ስብራቶችን ደግሞ ምናልባትም ቅድም ሲነሳ በልተን ብቻ እንድናድር ነው ወይ ግብርና እየሰራ ጤና እየሰራ why not ትምህርት ተብሎ የተነሳበት አንድ ወቅት የተፈጠረ የምርት እጥረት ወይም ደግሞ ድርቅ ቢገጥመን ከዓለም ሀገራት በእርዳታም በብድርም አምጥተን ያንን ዘመን እንሻገረው ይሆናል። የትምህርትን ስብራት ግን በእርዳታም በድጋፍም መሻገር በጣም ከባድ ነው። ሰነዱን ባስቀመጠልን መንገድ በተጨባጭም እያየናቸው ያሉ ችግሮች አሉ። በትምህርት ቤት እያየነው ያለ ችግር አለ። ትምህርት ቤቶች ተዘግተዋል፣ ወድመዋል፣ ተቃጥለዋል። የተቃጠለ ትምህርት ቤት እኮ አለ። ማፈራረስ ወንበር መስበር ብቻ አይደለም። ከዛም አለፍ ብሎ እንግዲህ ክረምት ሲመጣ ሁልጊዜ የምናውቀው በበጎ ፈቃድ አገልግሎት የሚሰራ የትምህርት ቤቶች የገጽታ ግንባታ ስራ በመስራት የነበሩትን ጉድለቶች ማረም ነበር። እሱም ማድረግ አልቻልንም። ከዛም አለፍ ሲል ደግሞ የታጠቁ ኃይሎች ትምህርት ቤትን ካምፕ አድርገው እየተጠቀሙበት ያለበት ሁኔታ አለና ትናንት ካምፕ ሆኖ ያዩ ተማሪዎች ነገ ወደ ትምህርት ስንመልሳቸው ምን ያህል ስነ ልቦናቸው ታክሞ ነው ትምህርት ቤት መስሏቸው ሊማሩ የሚችሉት የሚለውንም አስበን መስራት መቻል ይኖርብናል ማለት ነው። በህፃናት ላይ የተፈጠረው ችግር የትምህርት ፍላጎታቸው እንዲንኮላሽ ተደርጓል። በሌላ መንገድ ላልተፈለገ ጥቃት ያለ እድሜ ጋብቻ ስንለው የነበረ ከዛም አልፎ ለስደት ለሞትም የተዳረጉ አሉ። የሃይማኖት አባቶች ለየልጆቻቸው ስለ ሰላም ሰብከው በተለይ ደግሞ የተቋረጠውን የትምህርት ስብራት ለመመለስ ኃላፊነታቸውን መወጣት መቻል አለባቸው የሚለውን መውሰድ ይኖርባቸዋል። ስራ መስራት መቻል አለባቸው። የሀገር ሽማግሌዎች፣ ተጽዕኖ ፈጣሪ ማህበረሰብ ክፍሎች የምንላቸውም በተመሳሳይ። ከዛ ውጭ ግን ሚዲያው ላይ አሁን ያለንበት የድህረ እውነት ፖለቲካ ላይ ባለንበት ሁኔታ በእያንዳንዱ አጀንዳ የመንግስት ሚዲያዎችና አንቂ የምንላቸው ማህበረሰብ ክፍሎች በተለይ ደግሞ መንግስት ጋር ተያይዞ የሚሰሩ ቀድሞ አጀንዳ ሰጭ ሆነው መስራት መቻል አለባቸው። እሱ እየተደረገ ነው፣ ግን ይበልጥ ተጠናክሮ መቀጠል መቻል አለበት። እንግዲህ ሚዲያው አገርም ያፈርሳል፣ አገርም ይገነባል። በዋናነት ሚዲያዎቻችን አገር በመገንባት ሂደት ኃላፊነታቸውን እንዲወጡ ማድረግ ይጠበቅብናል የሚለውን መውሰድ ነው።
አንድ ማህበረሰብ በስርዓተ ምርት ወይም በስርዓተ መስተጋብር ውስጥ የተለያዩ ችግሮች ቢገጥሙት ላጠረ ጊዜያት ዋጋ ከፍሎ በሌላ ምዕራፍ ሊጠግነው እድል አለው። በትውልድ ቅብብሎሽ ላይ የሚደቀን ሳንካ ግን ቀጣዩን ዘመን ጨለማ የሚያደርግ ነው። ተሳታፊዎች እንዳነሳችሁት በተለይ ህፃናት ለየትኛውም ነገር እጃቸው የሌለበት ደግሞ የነገ ባለ ይዞታዎች ናቸው። አንድ ህዝብ ነገ የተሻለ ይሁን፣ ዛሬ ላይ ያጣነው ነገር አለ ካለ ለነገ የሆነው ዘንድ መንገድ ቀያሾቹን በነፃነት እንዲረማመዱ እድል መስጠት ነው ያለበት። ቢያንስ የስነ ልቦና ጫናው የማይቀር እንኳን ቢሆን ትውልዱ ወደ ትምህርት ተቋማት ሄዶ ትምህርት የመገብየት እድሉን የሚነፍግ እንቅስቃሴ ግን በጣም አደገኛ ነው። ይሄ በመደበኛ ተግባቦት ብቻ ሳይሆን one to one በማህበረሰብ ውስጥ ነዋሪነታችን communicator ስለሆን ብቻ ሳይሆን እንደ አንድ ማህበረሰብ ነዋሪነታችን በየጊዜው የምናደርገው ጥረት ጭምር ዋጋ ያለው ነው። በመሆኑም ተማሪዎች ወደ ትምህርት ቤት እንዲመጡ የሚያስችል ሁኔታን ለመፍጠር መጥተው በአንጻራዊነት የተረጋጋ የትምህርት አቀባበልን እንዲያስተናግዱ በሚቻለው መጠን ያጣናቸውን ሙሉ ባይሞላ እንኳን መሰረታዊ የሚባሉትን ለመማር ማስተማር የሚያስፈልጉ ግብአቶች እንዲሟሉላቸው ለማድረግ የአጠቃላይ ማህበረሰብ ተሳትፎን ይፈልጋል። የሚዲያ ስራ የተግባቦት ስራ የብዙ ነገሮች ማሳለጫ ነው ብቻ ሳይሆን አሁን የገባንበት ቀውስ ውስጥ እንድንገባም እዛው እየዳከርን እንድንቆይም በከፍተኛ ደረጃ influence የፈጠረ ካለ አንዱ የሚዲያ አብዮት ነው፣ በተለይ የማህበራዊ ሚዲያ አብዮት። ይህንን ነገር curb በማድረግ ረገድ ደግሞ ድርሻው የሁላችንም ነው። እዚህ ማንም ማንም ጋር ለመወቃቀስ አልተገኘም። ሁሉ ጨንቆት በየት በኩል እንውጣ ብሎ ለመማከር ነው። ግን አንድ point ማነሳው ቅድምም በሚዲያ በቂ አይደለም የሚልም አስተያየት ተነስቷል። ሚዲያ ቻናል ነው፣ communication አገናኝ ድልድይ ነው። በራሱ create አድርጎ ጀምሮ የሚጨርሰው ጉዳይ አይደለም ተግባቦት። ከዚሁ ጋር በተያያዘ የምሁራን ድርሻም ይጉላ የሚልም የተነሳ point ላይ ትንሽ እዚህ ቤት ባለነው ሰዎች ልክ መልእክቴን ማስተላለፍ ስለፈለኩ ነው።